ደክመው ማየት በተሳናቸው ጊዜ ታላቁን ልጁን ኤሳውን ጠርቶ ልጄ ሆይ አለው ይላል። ይኸውላችሁ ይስሐቅ የሚባለው አባቱ አርጅቶ አይኖቹ ደክመው ማየት በተሳናቸው ጊዜ ነው የሚለው። አይኖቹ ደክመዋል፣ አርጅተዋል። የኔና የእናንተ አምላክ ደግሞ አይኖቹም አይደክሙም፣ አያረጅም። አሜን ነው። ያዕቆብን የጠየቀ አይኖቹ የሚፈዙ ከማየት የሚገደቡ የሚያረጅ ነው። እኛን የሚጠይቅ ደግሞ የማያረጅ አይኖቹ የማይደክሙ ነው። አሜን። ስለዚህ ጠየቀው። ይስሐቅም እንዲህ አለ፣ ይኸው እኔ አርጅቻለሁ፣ የምሞትበትም ቀን አላውቅም። ስለዚህ የአደን መሳሪያን የፍላጻ ኮረጆህንና ቀስትን ይዘህ ወደ ዱር ሂድ፣ አድነህም አምጣልኝ። ከመሞቴ በፊት እንድመርቅህ የምወደውን አይነት ጣዕም ያለው ምግብ አዘጋጅተህ አብላኝ። ይስሐቅም ለልጁ የተናገረውን ርብቃ ስትሰማ ነበረ። ኤሳውም የታዘዘውን ለማምጣት ለአደን እንደወጣ ርብቃ ልጇን ለያዕቆብ እንዲህ አለችው፣ አባቴ ኤሳውን ከመሞቴ በፊት በእግዚአብሔር ፊት እንድመርቅህ ጥሩ ጣዕም ያለው ምግብ እንድበላ አዘጋጅልኝ ሲለው ሰምቻለሁ። ልጄ ሆይ እንግዲህ የምነግርህን በጥሞና ስማኝ። በጥሞና የሚሰማና የማይሰማ እኮ አለ። የምልህን አድርግ። ተነሳ፣ ወደ መንጋው ሂድ፣ ሁለት ፈርጠም ያሉ ፍየሎች ጠቦት አምጣልኝ። እኔም አባቴ የሚወደውን አይነት ምግብ አዘጋጃለሁ። እርሱም ከመሞቱ በፊት እንዲመርቅህ ይዘህለት ግባና ይብላ። ያዕቆብም እናቱን ርብቃን እንዲህ አላት፣ ወንድሜ ኤሳው ሰውነቱ ጠጉራም ነው፣ የኔ ገላ ደግሞ ለስላሳ ነው። ታዲያ አባቴ ቢዳስሰኝ እንዳታለልኩ ያውቃል። ይህ ከሆነ ደግሞ በምርቃት ፈንታ እርግማን አተርፋለሁ ማለት ነው። እናቱም ልጄ ሆይ ያንተ እርግማን በእኔ ላይ ይድረስ፣ ግድ የለህም፣ እንደነገርኩ ሄደህ ጠቦቶችን አምጣልኝ አለችው። እርሱም ሄዶ ጠቦቶቹን ለእናቱ አመጣላት። እርሷም ልክ አባቱ እንደሚወደው አይነት አጣፍጣ ጥሩ ምግብ አዘጋጅታ፣ ከዚያም ርብቃ በቤት ያስቀመጠችውን የታላቁ ልጇን የኤሳውን ምርጥ ልብስ አንስታ ለታናሹ ልጇ ለያዕቆብ አለበሰችው። እንዲሁም የአንገቱን ለስላሳ ክፍል የጠቦቶቹን ቆዳ አለበሰችው። ከዚያም ያሰናዳችውን ጣፋጭ መብልና እንጀራ ለያዕቆብ ሰጠችው። ያዕቆብም ወደ አባቱ ሄዶ አባቴ ሆይ አለ። ይስሐቅም እነሆ አለሁ ልጄ፣ ለመሆኑ አንተ ማነህ አለው። እስቲ በሉት አንተ ማን? ያዕቆብና ያላከውን ያውቃል እኮ። ያዕቆብም አባቱን እኔ የበኩር ልጅ ኤሳው ነኝ፣ ያዘዝከኝን አድርጌያለሁ። እስቲ ቀና በልና እንድትመርቀኝ አድኜ ካመጣሁት ብላ አለው። አንዳንድ ሰው ሳያድን ነው አደንኩ የሚለው፣ ጨርሶ ሳይለፋበት ለፋው ይላል። ይስሐቅም ልጁን ልጄ ሆይ ከመቼው ቀናና መጣ ሲል ጠየቀው ይልና ያዕቆብም እግዚአብሔር አምላክ አሳካልኝ። አቤት በሉ እስቲ። አቤት! አረ እግዚአብሔር ይፈውሰን። ዛሬ እንደው እንድንማርበት ነው የተሰጠን። እነዚህ ሰዎች ይሄን ያህል ማለት ከቻሉ እኛማ መርካቶ የተወለድነው እንዴት ነው የምንሆነው? እኛማ ካሳንችስ ተወልደን እንዴት ነው የምንሆነው? ንገሩኝ እንጂ። ይስሐቅም ልጁን ልጄ ሆይ ከመቼው ቀናና መጣ ሲል ያዕቆብም እግዚአብሔር አሳካልኝ ብሎ መለሰለት ይላል። ይስሐቅም ያዕቆብን ልጄ ሆይ አንተ በእርግጥ ልጄ ኤሳው መሆንህን እንዳውቅ እስቲ ቀረብ በልና ልዳስስህ አለው። ቆይ ትክክለኛው ኤሳው ቢሆን እንደዚህ ይለዋል አይለው? ትክክለኛው ኤሳው ቢሆን ልዳስስህ አይባልም። ኤሳውዬ ነው የሚባለው። በቃ በልምድም አይኖቹ እንትን ቢሉም በድምፅም ደግሞ እዚህ ጋር ይናገራል። ምን እንደሚል ታውቃላችሁ? ያዕቆብም ወደ አባቱ ወደ ይስሐቅ ተጠጋ። አባቱም በእጁ እየዳሰሰው ይህ ድምፅ የያዕቆብ ድምፅ ነው፣ እጆቹ ግን የኤሳው ናቸው። እግዚአብሔር ይቅር ይበለን። እስቲ አሜን በሉ። ይኸው ሲዳስሰው ነካ ሲያደርገው ሄዶ አንገቱ ጋር ሲዳስሰው እናትየው በጣም ዘዴኛ ነች። እና ሲዳስሰው እናትየው እዚህ ጋር እንደሚነካ አውቃለች። ልብስ የሚሸፍነው የማይሸፍነው እዚህ ጋር ብቻ ነው። ሲነካው ጸጉራም ነው እንደ ኤሳው፣ የጠቦቶቹን የፍየሎቹን አድርጋ ነው። እስቲ የፍየል ጸጉር እንደ ሰው አስመስሎ እዚህ ላይ ለመለጠፍ ራሱ በዚህ ዘመን ራሱ እንዴት ከባድ እንደሆነ ምን አይነት እንዴት እንደተጠቀሙ ይታያችሁ።
ያን ነገር ለማድረግ በቃ እዚህ ጋር እንትን በለው ለጥፈው በዚች አሳምረው ምናምን ብሎ በደንብ እንደ ኤሳው እንዲመስል አድርገው ሰርተውታል። ከዛ ሄዶ ናስቲ ብሎ ሲዳስሰው ልክ እንደ ኤሳው ጸጉራም ነው። ልጄ ሆይ አለው፣ ሰውነት ላይ ምንም ችግር የለም አለው። እንደ በቃ የኤሳው ነው አለው። ድምጽ ግን ውስጥ ግን አንዳንዶቻችን እኮ እንደዚህ ነው የምንባለው። እንዲህ እኮ ድምጽ ግን በተለይ ለኛ ላበሾች ድምጽ ግን ነው የምንባለው። ለምን? ድምጻችንን ውስጣችንና ላያችን የተለያየን ስለሆነ የተለያየ ለሰው ያለን ፍቅር የተለያየ። ሰው ሰላም ስንል ውይ ጌታ ይክበር፣ እንዴና ጌታ ይመስገን፣ አይገርምም ሳስብ አቤት የሰው ነገር ስሙ ይባረክ፣ ጌታ የተመሰገነ ይሁን፣ አቤት አቤት የጌታ ነገር አለ በህይወት ስሙ የተባረከ፣ ኧረ ክብሩ ለጌታ ይሁን። ሁለት እርምጃ ሰውየው ሲሄድ ካለ በኋላ አፈር ድሜ ያስበላው አይደለም የምንለው። እግዚአብሔር አይታለልም። ሰው እንዴት እንዲህ ይባላል? ውስጥ ያዕቆብ ነው ላይ ግን ኤሳው ነው እየተባልን እንኖራለን እንዴ? ለምን አይቀርም? የምንማረው ትምህርት እድሜያችን፣ ህይወታችን፣ ክርስትናችን ይሄን የማያስተምረን ከሆነ ይቅር። አንደኛችንን አምታታው በከተማ እንደሆነ እንኑር። ጌታ ቤት ከሆንን ግን እንዴ ሰው እኮ ለምሳሌ አንድ ሰው counseling ፓስተር ጋር ቢመጣ ቢሮ ቢገባ ፓስተር ጋር ፓስተር ቁጭ ብሎ ከዛ እንዲህ ነው ፓስተርዬ፣ እንደዚህ ነው በቤተሰቤ እንደዚህ ነው በትዳሬ እንደዚህ ነው እንደዚህ ነው ብሎ እንዳለ ጥርግ አድርጎ ከነገረው መፍትሄ counseling ኡ መፍትሄ ይኖረዋል አይኖረውም? እኛ እንደሱ መች እናውቃለን? አንኳሩን ደብቀን ዳርዳሩን አይደል የምንሄደው? መች እንናገራለን? የተለመደ እኮ ነው። አንዳንዶቻችንማ ከኋላ ኪሳችን ብር ከ50 ሳንቲም እናስቀምጥና ጌታ ይናገረኝ በቃ ይናገረኝ እያውቅ የለ እዚህ ምልክት አስቀምጣለሁ፣ መታወቂያዬንና ብር ከ50 አስቀምጣለሁ፣ ጌታ ይናገረኝ። ከዛ በኋላ ፓስተር ዳዊት እዚህ ጋር ወጥቶ አንዴት አለሽ ከኋላ ኪስሽ ብር ከ50ና መታወቂያ አስቀመጥሽ ሊል ማለት ነው። ኧረ ኧረ ላላ አይትዬ አትሞኝ። የለም የለም፣ በግልጽ ነው መነጋገር፣ በግልጽ ነው መወያየት፣ በግልጽ ነው። እስቲ አንድ ሰው አሜን ይበል። እግዚአብሔር ጋር አይሰራም እንዴ? ትቀልጃለሽ እንዴ? እኔ ዕዳ አለብኝ እንዴ? ገና እንደገና አንቺ ኋላ ኪስ ውስጥ እኔ የምገባው ይነገራል። እስቲ ይነገራል በሉ። ይነገራል። እውነቴን እኮ ነው። በቃ በስነ ስርዓት አይሰወርም። ውስጣችን ያዕቆብ ውስጣችን ኤሳው ሆነን ልናገባው የምንቀርበው ሰው ጋር አይቀርም። ልታገባት የምትቀርበው ሴት ጋር ውስጥህ ያዕቆብ ላይ ኤሳው ተሆኖ አይቀርም። በቃ በመጀመሪያውን ካራክተር ነው የምናገር። ከተጋቡ በኋላ እኔ ምንም አላቅም አይደለም፣ እኔ ምንም አላቅም፣ ጌታ ይመስገን፣ የመጀመሪያም የመጨረሻም አንቺ ነሽ። እኔ ሴት ቀና ብዬም አላይም አልወድምም። የሚገርምሽ ነገር ድፍረቱም የለኝ። የመጀመሪያዬን ሽቴ የሚገርምሽ ነገር ጌታ የተመሰገነ፣ አንቺንም ራሱ እኔ ጌታ ሆይ እኔ እንዴት ነው የምጠይቀው ስል ግድ የለም አለኝ መንፈስ ቅዱስ አደፋፍረኝ ይልና ይመጣና ይቀርባል። እዛ ወሬ ይጀምራል process። በሚቀጥለው ቀን ይመጣል። ከዚህ በፊት ምንም የለም። ኧረ እኔ ምንም ጨርሶ እኔ እንደ ሴት ራሱ እኔ እንጃ እኔ ቀና ብዬ ምናምን ይላል። ምስኪነት በቃ ያገባል። ከተጋቡ ከዓመት በኋላ የ13 ዓመት ጎረምሳ የ9 ዓመት ጎረምሳ አባዬ እያለ ደክ ደክ እያለ ይመጣል። ምን አለበት መጀመሪያውኑ የ13 ዓመት ጎረምሳ አለኝ፣ የ9 ዓመትም ደግሞ አለኝ። ባለቤት ሞታ ከሆነ ባለቤቴ ሞታብኛል፣ ምን ይመስልሻል? ወድጄሻለሁ ነው የሚባል። አላውቅም እኔ ይባላል። ምን አይነቱ ነው? እስቲ አንድ ሰው አይሰራም በሉ። አይሰራም። ነፃ እንውጣ፣ ነፃ እንድንወጣ ነው። የተለያየ ማንነት ይዘን ከምንኖር ይቅርብን። አንዳንድ ኮቶች አሉ፣ አዲስ የመጡ ኮቶች፣ በዚህ በኩል ጥቁር፣ በዚህ በኩል ነጭ የሆኑና በቃ ፋሽኖች ናቸው። ብዙዎቻችን እንደነዚህ አይነት ኮቶች ነው። ስናወራ ሌላ፣ ስናደርግ ሌላ፣ ስንትን ስንል ሌላ፣ ለምን ይሄ ሁሉ ይሆናል? እግዚአብሔር የማይፈልገውን አይፈልገውም። በቃ ማስወገድ የሚገባን እናስወግድ። እግዚአብሔር እንደዚህ አይነት ነገር በቤቱ አይወድም። ደግሞ እግዚአብሔር አይኑ ከማየት አልፈዘዘችም። አሜን ነው። ያዕቆብ አይን ነው የፈዘዘው። ያዕቆብ እንኳን በፈዘዘ አይኑ አልታለለም። የእግዚአብሔር መንፈስ በውስጡ አለ። አልታለለም። ማን ነው ደግሞ ልንገራችሁ፣ በዚህ አይነት ህይወት ስንቀጥል ዋጋ ነው የምንከፍለው። 20 ዓመት እንደ ያዕቆብ ዋጋ ነው የምንከፍለው። የሚገርማችሁ ነገር የዚህ አይነት የማታለል character ሲኖረን ከኛ የባሰ ነው የሚገጥመን። ያዕቆብ አላያችሁትም? እዚህ ጋር አጭበርብሮ ሄደ። እዛ የጠበቀው ደግሞ የባሰበት ሁለት እጥፍ ጮሌ ገጠመው ላባ የሚባል። እሱን ደግሞ አስገብቶ እሱ አታሎ እንደመጣ እሱንም ደህና አድርጎ ለሁለቱ ልጆች ሲል ደህና አድርጎ ዋጋውን ሰጠው። እግዚአብሔር ይጠብቃል። የተስማማው አሜን ይበል። ስለዚህ ዛሬ ለሚጠይቀን ጥያቄ እግዚአብሔር መልሱን አስቀምጠንለት ነው የምንወጣው። ነገርኳችሁ፣ ፈውስ ዛሬ የሚመጣው በቃ በትንሽ ደቂቃ ውስጥ ነግረ ነው ዘርዝረን ማለት ነው። በፊቱ ማንም የለም አጠገባችን፣ አይዟችሁ ለጌታ ነው። በአፋችን እያንቀሳቀስን ሐና ላያችሁትም አፏን ስታንቀሳቅስ አይደል በእግዚአብሔር ፊት ሰካራም የተባለችው። እኛም በእግዚአብሔር ፊት እንነግረዋለን። እንዲህ ነው እንዲህ ነው እንዲህ ነው፣ እንተርክለታለን፣ እንተርካለን፣ በቃ እንደረድራለን። እኔ እንዲህ አድርጌ እንዲህ አይነት ሰው ነኝ፣ በቃኝ፣ መሮኛል፣ ለውጠኝ፣ ፈውሰኝ፣ ይሄን አድርጌያለሁ፣ ይሄን አድርጌያለሁ፣ እንዲህ እሰራለሁ፣ እንዲህ አደርጋለሁ፣ እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ። እማንመስል ሰዎች እኮ ሆነን የምንገኝበት ብዙ ነገር ነው ያለው። አይመስልም ነበር እኮ እየተባልን ማለት ነው። እንንገረው ለጌታ። ጌታ ነው የልብን የሚረዳ የሚያ ጌታ ነው። ፈውስ የሚመጣልን ያኔ ነው። ከአጋንንት እስራት የምንፈታው ያኔ ነው። ፈውስ የሚመጣልን በሽታችን ከላያችን የሚሄደው ያኔ ነው። እግዚአብሔር ሲከብር አሜን ነው። አዎ ማናችንም ጋር ደግሞ ይሄ ችግር አለ እወቁ። ማናችንም ጋር። ለዚህ ነው ከላይ እስከ ታች እያልኩ ራሴን ጨምሬ የምናገረው፣ ዝም ብዬ አይደለም። አንድ ወንድም በቀደም ዕለት አንድ ጉባኤ ውስጥ መጋቢው እያገለገለ እናንተ ወጣቶች ተመለሱ፣ በጉብዝና ወራት ፈጣሪን አስብ ነው የሚለው እግዚአብሔር ቃል፣ ተመለሱ እያለ ሲቆጣሉ አንድ እናት ጥግ ላይ ሆነው እሰይ ንገርልኝ ይላሉ አሉ። ንገርልኝ የዚህን ዘመን ወጣት እሰይ ይላሉ አሉ። ትልቅ እናት ናቸው። ሰውየው ይሰብካሉ፣ ይባረካሉ። እሳቸው ቀጥል ይላሉ አሉ። ቀጥልና ደግሞ እናንተ ትልልቅ ሰዎች ደግሞ እናንተ ባልና ሚስቶች ተመለሱ፣ ከሚስታችሁ ውጭ የምትሄዱ ከባላችሁ ውጭ የምትሄዱ እንደዚህ የምታረጉ አመፀኞች አቤት አቤት እንደ ዛሬ ሰባኪ እንደው አፌ ቁርጥ ይበል፣ ልካቸውን ንገርልኝ ንገርልኝ ጎሽ ይላሉ ጥግ ላይ ሆነው። በስተመጨረሻ ደግሞ ሰባኪው ቀጠለና ከአሮጊቶች ተረት ራሳችሁን ጠብቁ እያለ ሲናገር ምነው የሰውዬ ነገር ነገር አለው አሉ። ሁሉም ሰው ራሱ ጋር ሲደርስበት ብቻ ነው። ለሌላውማ በለው ነው የሚለው። አንዱን አስነስቶ አሁን ጌታ መልእክት አለ፣ ወንድሜ ተመለስ፣ ከምትሄድበት አቅጣጫ ዞር በል ምናምን ሲል የሚገርም ነው ነው ምን እኛም ተመለስ ዛሬ ለሁላችን አሜን ነው። እከሊት የለ እከሌ የለ ማንም ቲፎዞ የለም። ሁላችንም ነፃ ወጥተን አርነት አግኝተን ብንዘምር የሚያምርብን፣ ብንሰብክ የሚያምርብን፣ ብንዘል የሚያምርብን፣ ብንጸልይ የሚያምርብን፣ ወደ አዲስ ዓመት ብንገባ የሚያምርብን ያኔ ነው። አንተ ማን ለላኩን መልስ እንሰጣቸው ዘንድ የብዙዎቻችን ነገር ሳይታወቅ በየትኛው ውስጥ እንዳለን እንኳን ሳይታወቅ ሐዋርያት ሥራ ላይ እንዳለው እንደ አስቄዋ እንደሚባሉት ልጆች የአስቄዋ ልጆች አላያችሁም? ጳውሎስ በሚያምልህ በኢየሱስ ስም ውጣ አሉት። አጋንንቱን እኮ አጋንንቱ ብድግ አለና ድራሻቸውን ጨፍጨፍ አድርጎ ቦጫጭቆ ቦጫጭቆ ልብሳቸውን አውልቆ ራቁታቸውን እያባረረ ጳውሎስን አውቀዋለሁ ኢየሱስንም አውቀዋለሁ አለና እናንተ እነማን ናችሁ አላቸው። አንዳንድ ሰው ሰይጣንም አያውቀውም እግዚአብሔርም አያውቀውም። እግዚአብሔር ይርዳን። አፋችን ላይ ያለች ክርስትና ትውደቅ። በልብ ነው ክርስትና፣ የልብ ነው፣ የእውነት ነው፣ ፍቅር ነው፣ ትህትና ነው፣ ራስን መግዛት ነው፣ ወንድምን መውደድ፣ ማክበር፣ መከባበር ነው።